በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ በአማን ተንሥአ። ክርስቶስ ተነስቷል፣ በእውነትም ተነስቷል። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ትንሣኤ የምናስብበት በዓለ 50 ውስጥ ነውና ያለነው። የእሱን መነሳት በልባችን አምላካችን ሁልጊዜም እንዲያሳድርልን፣ ፍቅሩን እንዲያበዛልን፣ በዚያ በትንሣኤው ብርሃንም ተመላልሰን ዋጋ ለምናገኝበት ነገር እንዲያተጋን እሱን አምላካችንን ከምንም ነገር በላይ ደጅ እየጠና ነው። ለዛሬም በእያንዳንዳችን ልቦና ጽላት ይጽፍልን ዘንድ ሊያስተምረን ሊመክረን የወደደውን ሰማይና ምድር ሲያልፍ የማያልፈውን ቃሉን እርሱን በመፍራት ልናገኝ የሚገባውን ዋጋ የሚነግረንን እንከታተላለን። በምድር ላይ ሳለን ከምንቀበላቸው በረከቶችና የሰውን ልቦና ደስ ያሰኛሉ ከሚባሉ ጸጋዎች አንዱና ዋናው የሰውን ልቦና ደስ የሚያሰኘው ፈሪሃ እግዚአብሔር እንደሆነ ሲራክ እንዲህ ብሎ ተናግሯል። ገንዘብና ባለጠግነት ልቦናን ደስ ያሰኛሉ፣ ከሁለቱ ይልቅ እግዚአብሔርን መፍራት ይበልጣል። እግዚአብሔርን መፍራት የምታሳጣው የለም፣ አጋዥም አትሻም በማለት እግዚአብሔርን መፍራት ምንም የሚያሳጣ ነገር እንደሌለ ተናግሯል። መጽሐፈ ሲራክ ምዕራፍ 40 ቁጥር 26። እንግዲህ ይህንኑና ሌሎችን ጉዳዮች በተመለከተ እግዚአብሔርን ስንፈራው በእግዚአብሔር መፍራት ውስጥ የምናገኛቸው ጥቅሞች እጅግ በጣም በርካታ ናቸውና ከነዚያ ውስጥ የተወሰኑትን ለዛሬ አምላካችን የሚያስተምረንን ሁለተኛውን ክፍል ነው ይዘን የተመለስ ነው። እንግዲህ በመጀመሪያው ክፍላችን እግዚአብሔርን መፍራት ራሱ ማለት ምን ማለት ነው? እግዚአብሔርን የምንፈራው እንዴት ባለ መልኩ ነው? ስንፈራውስ ደግሞ ደስ እያሰኘ ነው ልንፈራው እንደሚገባና እግዚአብሔርን መቼና ነው የት የምንፈራው የሚለውንም እነዚህን አካተን ነበር ያየነው። ለዛሬ በሙሉ ሀሳባችን ጠቅለል አድርገን የምንመለከተው በሁለተኛውና የመጨረሻው ክፍላችን እግዚአብሔርን የመፍራት ጥቅም ምንድን ነው የሚለውን፣ አንድ ሰው እግዚአብሔርን ይፈራል ወይም እፈራለሁ ሲል በውስጡ የሚያገኛቸው በጣም በርካታ ጥቅሞች አሉና ከምንም ነገር በላይ ደግሞ የሚበልጠው እግዚአብሔርን መፍራት ስለሆነ ይህንኑ ነው አጽንተን አብልጠን አብዝተን የምንነጋገረው። ቸርነቱን አብዝቶ አሁንም ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ ይሆንልን። የሁላችን አባት ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁንልን። እመብርሃን አዛኝት እናቱም እንደ ዓይን ጥቅሻ የሚደርሰው ፊት የማያስመልሰው አንገት የማያስቀልሰው እኛ ከማናቀው ልጇ ወዳጇ ከሚያውቀው ሰይጣን እኛን ሊጥልበት ከሸመቀው ከተለያየ ፈተና ጠብቆናልና ስሟ የከበረ የተመሰገነ ይሁን። የፈሪሃ እግዚአብሔር ጥቅም ሁለተኛውን ክፍል ነው አሁን እንዲህ የምንከታተለው። እግዚአብሔርን መፍራት ለሰዎች በተለይ ደግሞ እግዚአብሔርን ለሚያመልኩ የሕይወታቸው ጣዕም፣ የኑሯቸው ድባብ፣ የስኬታቸው አቅም ነው። የፈሪሃ እግዚአብሔርን ጥቅም አንድና ሁለት ብሎ በዝርዝር የሚቀመጥ በቃል የሚገለጥም አይደለም። በአጠቃላይ የሰዎች የሰብአዊነታቸው መገለጫ፣ የሥነ ምግባራቸው መሰረት ነው። መፍቀሬ ጥበብ ሰሎሞን እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገር አያገኘውም ብሎ እንደተናገረው ከክፉ ነገር ተጠብቀን ከመልካም ነገር ሳንጎል በሰላምና በደስታ እንድንኖር ፈሪሃ እግዚአብሔር ወሳኝ ሚና አለው። ምሳሌ 19። ስለሆነም ፈሪሃ እግዚአብሔር ከሚሰጠን ሰማያዊ በረከቶች ጥቂቶቹን ላብነት እንመለከታለን ብለን ነበር የመጀመሪያው ክፍል ላይ ያቆምነው። አንደኛ ለዛሬ እንግዲህ የምንከታተለው ከዚሁ ከፈሪሃ እግዚአብሔር ጥቅም ጋር እግዚአብሔርን መፍራት እድሜ ይሰጣል የሚል ነው። እድሜ የእግዚአብሔር የጸጋ ስጦታ መሆኑን ማንኛውም አዳማዊ ፍጡር የሚዘነጋው አይደለም። አባታችን ኢዮብ የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር ባንተ ዘንድ ነው፣ እርሱም ሊተላለፈው የማይችለውን ዳርቻ አደረክለት በማለት የዕድሜያችን ቁጥር የዘመናችን ቀመር በእርሱ ዘንድ የታወቀና የተወሰነ መሆኑን ተናግሯል። ኢዮብ 14 ቁጥር 5። እግዚአብሔር እንደ ፈቃዱ ዕድሜያችንን እንደ ሸማኔ ያደራዋል። ሸማኔ የሽመና ስራውን ሲሰራ የነጠላው ለነጠላ የጋቢውን ለጋቢ አድርጎ እንዳቀደው እንደፈቀደው ድሩን ያደራዋል። እግዚአብሔርም ዕድሜያችንን ወይም የዕድሜያችንን ድር በወደደው መንገድ ይደራዋል ወይም ያደራዋል። ይህን የዕድሜ ድር ከራሱ ከእግዚአብሔር በስተቀር ማንም ሊያሳጥረውና ሊያራዝመው አይችልም። ነገር ግን ዕድሜያችን ከምንሰራው ስራ የተነሳ ሊያጥር ወይም ሊረዝም እንደሚችል በሰሎሞን አንደበት ተነግሮናል። እልህኛ አትሁን፣ ጊዜ ሳይደርስ እንዳትሞት፣ እግዚአብሔርን የሚፈራ ከሁሉ ይወጣልና ይህን ብትይዝ ከዚያም ደግሞ እጅህን ባታርቅ መልካም ነው በማለት እልህኝነት በእግዚአብሔር ሕሊና ከተፈቀደልን የዕድሜ ገደብ በታች ዘመናችንን ባጭሩ እንደሚያስቀር ተናግሯል። መጽሐፈ መክብብ ምዕራፍ 7 ቁጥር 18። ይህም በንጉሱ በሕዝቅያስ ሕይወት ይታወቃል። ንጉሥ ሕዝቅያስ በትዕቢቱ ዕድሜው ሊያጥር ነበር። ሆኖም ግን ብልህ ንጉሥ በመሆኑ ወዲያው ንስሐ ገብቶ ያጠረውን ዕድሜውን ለማራዘም ችሏል።
ዕድሜያችን ለሰው ሁሉ ከተሰጠው የዕድሜ ገደብ በታች እንዳይሆን ወይም ባጭሩ እንዳይቀጭ የዕድሜ ማራዘሚያ ቀመሩ ምን እንደሆነ ጥበበኛው ሰለሞን እንዲህ ሲል ይጠቁመናል። እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች፣ ታንሳለች በማለት እግዚአብሔር የሚወዳቸውን እንዲያመሰግኑት፣ በዘመናቸው እንዲመለክበት ረጅም ዕድሜ እንደሚሰጣቸው፣ የኃጥአን ዕድሜ ግን ለብዙዎች የመኖር ጠንቅ ስለሆነ ጤነኞች የክፋታቸው ሰለባ እንዳይሆኑ ዘመናቸውን እንደሚያሳጥረው ተናግሯል። መጽሐፈ ምሳሌ ምዕራፍ 10 ቁጥር 27። በመሰረቱ የጥንት ሰዎች በምድር ላይ እስከ 900 ዓመት የመኖር ዕድል ተሰጥቷቸው ነበር። የሰው ልጅ ግን ኃጢአቱ ከጊዜ ወደ ጊዜ እየጎሸ እያገረሸ ምድርን እያበላሸ በመሄዱ እግዚአብሔር የሰው ዕድሜ መርዘሙ ትርጉም ስላጣበት ከ900 ወደ 120፣ ከ120 ወደ 80 ለመቀነስ ተገዷል። ዘፍጥረት ምዕራፍ 6 ቁጥር 5፣ መዝሙር 89 ቁጥር 9። ነገር ግን ይህ ሕግና መመሪያ በዘመናቸው እግዚአብሔርን የሚፈሩ በሕይወታቸው እግዚአብሔርን ያከበሩ ቅዱሳን ከተፈቀደው የዕድሜ ገደብ በላይ እንዳይኖሩ አላገዳቸውም። ለምሳሌ እነ አቡነ ገብረ መንፈስ ቅዱስን የመሰሉ ጻድቃን 200፣ 400፣ 500 ዓመታት በዚች ምድር ላይ እንደኖሩ በታሪክ እንገነዘባለን። ሄኖክንና ኤልያስን የመሰሉ ደግሞ ጨርሶ ከዓይነ ሞት የተሰወሩ ቅዱሳንም አሉ። ጻድቃን ለብዙ ዘመናት በዚች ምድር የመኖራቸውን ምስጢር ጥበበኛው ሲራክ ሲነግረን የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ስርዓቷም በሕይወት የሚኖሩበትን ዘመን ያበዛል በማለት ፈሪሃ እግዚአብሔር ኑሯችንን የሚያጣፍጥ ዘመናችንን የሚያስረዝም ትልቅ መንፈሳዊና አምላካዊ ቀመር መሆኑን ነግሮናል። መጽሐፈ ሲራክ ምዕራፍ 1 ቁጥር 20። እንግዲህ የመጀመሪያው እግዚአብሔርን የምንፈራበት ጥቅሙ እግዚአብሔርን መፍራት ዕድሜ ይሰጣል የሚል ነው። ሁለተኛው እግዚአብሔርን መፍራት ያሾማል። በዓለማችን እንደምናየው በሙያው ጥሩ ውጤት ላስመዘገበ፣ በየዘርፉ ብርቱ እንቅስቃሴ ላደረገ የማበረታቻ ሽልማት ይዘጋጃል። የሥራ እድገትና የማዕረግ ሹመት ይሰጣል። ይኸውም የሰዎችን ስነ ምግባር ለማበረታታት፣ የሥራ ውሳኔያቸውን ለማነቃቃት፣ ለወደፊቱ የተነሳሽነት ስሜታቸውን ይበልጥ ለማትጋት እንዲሁም ሰነፉን ለመቀስቀስ የታሰበ መሆኑ እሙን ነው። በጎ ሥራ ለሠራ ሽልማት፣ ክፉ ለሠራ ቅጣት መጀመሪያ ያስተማረው የዓለም አስተዳዳሪ እግዚአብሔር ነው። በመጽሐፍ ቅዱስ እንዲህ እንዳለ፣ ብቻ እግዚአብሔርን ፍሩ፣ ያደረገላችሁን ታላቅ ነገር አይታችኋልና፣ በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሰሩ እናንተም ንጉሣችሁም ትጠፋላችሁ በማለት ደግ ብንሰራ እንደምንሸለም፣ ክፉ ብንሰራ እንደምንቀጣ አሳውቆናል። አንደኛ ሳሙኤል ምዕራፍ 12 ቁጥር 24። ስለዚህ እግዚአብሔርን መፍራት ያሾማል፣ ያሸልማል። ለምሳሌ የያዕቆብ ልጅ ዮሴፍ በገዛ ወንድሞቹ ግፍ ደርሶበት ለግብፃውያን በተሸጠበት አገር ሲኖር ጲጥፋራ ለተባለ ሹም በአገልጋይነት ተቀጥሮ ሳለ ጥበቡን ደግነቱን ተመልክቶ የውስጥ ጉዝጉዙ የሜዳ ንስንሱ ባንተ ስልጣን ይሁን ብሎ በንብረቱ ላይ ሾሞታል። ዮሴፍ መልከ መልካም ነበርና የጲጥፋራ ሚስት ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት በፈቲው ጾር ተነደፈች። ከእሷ ጋር ይተኛ ዘንድ ትዘበዝበው ነበር። እርሱ ግን በእግዚአብሔር ፊት እንዴት ኃጢአት እሰራለሁ እያለ እምቢ ይላት ነበር። ከዕለታት አንድ ቀን ባለቤቷ በሌለበት ገንዘብ ለመቁጠር ግምጃ ለማናፈስ ከዕቃ ቤት ገብቶ ሳለ ቀስ ብላ ገብታ አንተ ባሪያ ዛሬ እስከ እኔ ጋር ካልተኛህ አልለቅህም ብላ ተራምዳ ያዘችው። እርሱም ልብሱን ትቶላት ወደ ውጭ ወጣ። ልብሷን ከወደፊቷ ቀዳ ድረሱልኝ ብላ ጮኸች። ተሰብስበው መጥተው ምን ሆንሽ አሏት። ይህ ባሪያ ልድፈርሽ አለኝ አለቻቸው። አሕዛብ ፍርድ ጠንቃቆች ናቸውና ነገሩን ሲመረምሩት ፍላጎቱ የእርሷ መሆኑን ደረሱበት። ፈቃዱ ያንቺ ይመስላል፣ ዳሩ ግን አንቺ ከምታፍሪ ይህ መጻተኛ ባሪያ ይፈር ብለው አስረው አቆዩት። ጲጥፋራም ሲመጣ ሁኔታውን ሰማ። እሱም የቅናት የለው ጽናት እንዲሉ ዮሴፍስ እንዲህ አያደርግም፣ ቆይ ልመርምር ሳይል የሚወደውን ያህል ጨክኖበት ከፈርዖን እስር ቤት አሳሰረው። ዘፍጥረት ምዕራፍ 39 ቁጥር 13። ነገር ግን ዮሴፍ እግዚአብሔርን በመፍራት ኃጢአት ሳይሰራ በሐሰት ቢታሰርም እግዚአብሔር በእስር ቤት እንዲሾም አድርጎታል። እስረኞች ቀደም ብሎ የመጣላቸውን እየተሻሙ እየበሉ ሳይጠግቡ ያድራሉ። ዮሴፍ አንድ ጊዜ አቆይተን እንብላው አላቸው። አንድ ጊዜ አቆይተው ቢበሉት በርክቶላቸው ራታቸውን ጠግበው ለምሳቸው ተርፏል። የእስር ቤት ኃላፊው የዮሴፍን ጥበቡን አይቶ በእስረኞቹ ላይ አለቃ አድርጎ ሾሞታል። በመጨረሻም ፈርዖን ሕልም አይቶ የሚተረጉምለት አጥቶ ከዮሴፍ በቀር የሚተረጉምለት እንደሌለ ነግረውት ገላውን አሳጥቦ ያማረ ልብስ አልብሶ ወደ ቤተ መንግሥት አስመጣው።
ሕልሙን ተረጎመለት። ፈርዖንም እግዚአብሔርን የሚፈራ ብልህና አስተዋይ መሆኑን አይቶ በግብፅ ከንቲባ አድርጎ ሾሞታል። ሊቃውንት ዮሴፍ ያለ ሹመት አልኖረም ይላሉ። በአባቱ ቤት ሳለ ከወንድሞቹ የበለጠ ተወዳጅ ነበረ። አባቱ እንደ ንጉሥ ልጅ በኅብር ያጌጠ ልብስ ያለብሰው ነበረ። በጲጥፋራ ቤት ቢገባ በቤቱና በንብረቱ ላይ ተሾሞ ነበር። እስር ቤት ቢገባ በእስረኞቹ ላይ ሹም ነበር። ከፈርዖን ቤተ መንግስት ቢገባ ወይም ከፈርዖን ቤተ መንግስት ቢገባም እስከሚሞትበት ቀን ድረስ ከፈርዖን ቀጥሎ የግብፅ መሪ ሆኖ ኖሯል። ስለዚህ እግዚአብሔርን ስንፈራ የትም ቦታ ብንሆን እግዚአብሔር ጠቋሚ ሳያስፈልገው በክብር ይገልጠናል። ከጉድጓድ አውጥቶ ከበረሃ አስመጥቶ ይሾመናል። ሶስተኛው እግዚአብሔርን መፍራት ያስከብራል። ፈሪሃ እግዚአብሔር የጥበብ መጀመሪያ በመሆኗ ፈሪሃ እግዚአብሔር ያለው ሰው የዚህ ዓለም ስጋዊ ደማዊ እውቀት ካካበተ ሰው በላይ ይከብራል። መፍቀሬ ጥበብ ሰሎሞን በጠማማ መንገድ ከሚሄድ ባለጠጋ ያለ ነውር የሚሄድ ድሃ ይሻላል ብሎ እንደተናገረው ምሳሌ 28፣ በጠማማ መንገድ ከሚሄድ ንጉሥ፣ እግዚአብሔርን ከማይፈራ ሰውንም ከማያፍር ዶክተር፣ ከትዕቢተኛ ምሁር ይልቅ ፈሪሃ እግዚአብሔር ያለው ፊደል ያልቆጠረ የቀለም ትምህርት ያልተማረ ድሃ ገበሬ በእግዚአብሔር ዘንድ ይከበራል። አባታችን አብርሃም እግዚአብሔርን የሚፈራ ሰው ስለነበረ ሕዝብ አሕዛቡ፣ ትንሽ ትልቁ፣ የተማረው ሊቁ ያከብረው ነበር። አብርሃም በጌራራ በእንግድነት ሄዶ በተቀመጠ ጊዜ ሚስቱ ሳራ በጣም ቆንጆ ነበረችና አብርሃም የጌራራ ሰዎች በሳራ ምክንያት የሚገሉት ስለመሰለው እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ሳራን ልኮ አስወሰዳት። አቤሜሌክም በዚያች ሌሊት ተኝቶ ሳለ እግዚአብሔር በመዓቱ ገሰጸው። እርሷ የነቢይ ሚስት ናትና ቀምተህ በወሰድካት በሳራ ምክንያት ትቀሰፋለህ አለው። አቤሜሌክ ግን ሳራን አልነካትም ነበርና አቤቱ ባላወቀ ሰው ትፈርዳለህን? እርሷን ብጠይቃት እህቱ ነኝ አለችኝ። በልቤ ተንኮል፣ በቃሌ መበደል፣ በእጄ መግደል ሳይኖር ይህን በየዋህነት አድርጌዋለሁና ይቅር በለኝ አለ። እግዚአብሔርም አቤሜሌክን በሕልም እንዲህ አለው፣ እኔም በቃልህ መበደል በእጅህ መግደል እንደሌለ አይቼ የማይገባ ሥራ እንዳትሠራ እራራውልህ። ስለዚህ ከእርሷ እንዳትደርስ አደረግኩህ። አሁን ሚስቱን ለአብርሃም መልስለት፣ ደግ ሰው ነውና እርሱ ስለ አንተ ይለምንልሃል አለው። የአቤሜሌክ አባለ ዘሩ አብጦበት ነበርና ካልመለስካት ግን አንተም ቤተሰቦችም እንደምትቀሰፉ እወቅ አለው። አቤሜሌክም ሲነጋ ተነስቶ አሽከሮቹን ጠርቶ ጌታ የነገረውን ሁሉ ቢነግራቸው ቤተሰቦቹ ሁሉ እግዚአብሔርን ፈጽመው ፈሩ። አቤሜሌክም አብርሃምን ጠርቶ ማንም ያላደረገውን ይህን ሥራ በእኔም በመንግሥቴም የሠራኸው ስለምንድን ነው? ሚስትህንስ ለምን እህቴ ናት አልከኝ? አለው። አብርሃምም ምናልባት በዚህ ሀገር እግዚአብሔርን የሚፈራ የለምና በሚስቴ ምክንያት እንዳይገሉኝ ለሕይወቴ ፈርቼ ነው አለው። ዳግመኛም በአባቴ ወገን በእውነት እህቴ ናት፣ ሚስት ሆነችኝ እንጂ አለው። አቤሜሌክም 1000 ምዝምዝ ወርቅና ብር አንስቶ ሴት ባሪያ ወንድ ባሪያ ጨምሮ ለአብርሃም ሰጠው። ሚስቱን ሳራንም መለሰለት፣ በወደድከው ቦታም ተቀመጥ አለው። አብርሃምም በጌራራ ምድር በንጉሡ ዘንድ ባለሟልነትን በሕዝቡ ዘንድ ተወዳጅነት አግኝቶ በክብር ኖረ። ስለዚህ በባዕድ አገር መከበሩ ፈሪሃ እግዚአብሔር ያለው ሰው በመሆኑ በፍርሃት የተገዛለት እግዚአብሔር በባዕድ አገር ሞገስ ሆነው ክብር ሰጠው። ዘፍጥረት ምዕራፍ 20 ከቁጥር 1 ጀምሮ። ነቢዩ ዳዊት እግዚአብሔርን ለሚፈራ ሰው የእግዚአብሔር ምላሽ ምን እንደሆነ ሲናገር በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ በማለት እግዚአብሔርን ስንፈራ በማንኛውም ጊዜ በጥበቃው በረድኤቱ እንደማይለየን ተናግሯል። በሌላው መዝሙሩ ላይ ደግሞ እግዚአብሔርን የሚፈራ ሰው ዘሩ ሁሉ የተባረከ እንደሚሆን ሲናገር እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው፣ ዘሩም በምድር ላይ ኃያል ትሆናለች በማለት ዘምሯል። መዝሙር 90 ቁጥር 16፣ መዝሙር 11 ቁጥር 9። ዳግመኛም እግዚአብሔርን የሚፈሩትን ያከብራቸዋል ሲል ዘምሯል በመዝሙር 14። እግዚአብሔር ያከበራቸውን ደግሞ የሚያዋርድ የለም። ሐዋርያው ቅዱስ ጳውሎስ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው በማለት እግዚአብሔር ወዳጆቹን ሲያከብር በማይቀለበስ ክብር በዘላለማዊ ፍቅር መሆኑን ተናግሯል። ሮሜ ምዕራፍ 8 ቁጥር 30። አራተኛው እግዚአብሔርን የመፍራት ጥቅም እግዚአብሔርን መፍራት የመላእክትን ጥበቃ ያስገኛል። ቅዱሳን መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ እንደሚከትሙ በያዕቆብና በኤልሳ ታውቋል።
ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ዘንድ ለመሸሸግ ወደ ሶርያ ሄደ። ሁለቱን ልጆቹን ድሮለት ቤት ንብረት አበጅቶ ሲኖር ከዕለታት አንድ ቀን አባቴ ወደ ሀገሬ ልሂድ አሰናብተኝ አለው። ጉልበቱ ጣፍጦት አላሰናብትህም አለው። ያዕቆብም ከቤቱ ገብቶ ሚስቶቹን እኔ ወደ ሀገሬ ልሄድ ነውና ከእኔ ጋር ትሄዳላችሁ ወይስ ትቀራላችሁ አላቸው። ካንተ ጋር አብረን እንሄዳለን አሉት። ሚስቶቹን፣ ልጆቹን፣ ገንዘቡን ይዞ ጉዞ ጀመረ። መንገደኞች ለላባ ያዕቆብ ልጆችን ይዞ ኮበለለ ብለው ነገሩት። ያዕቆብ በ3 ቀን የተጓዘውን መንገድ ላባ በፈረስ ሆኖ በአንድ ቀን ገስግሶ ደረሰበት። መልአኩ ሰይፉን መዞ በወዳጄ በያዕቆብ ላይ እጅህን አታኑር እያለ ዛፉን ቅጠሉን ሲያረግፈው አድሯል። ብትመጣ እንዲህ አደርግሃለሁ ሲለው ነው። ላባም በነጋታው እኔ ልጣላህ መጥቼ ነበር፣ የአባትህ ፈጣሪ ግን ሌሊት በሕልሜ ሲገስጸኝ አደረ። ልጆቼን በጦር አንደበት በፈረስ አንገት እንደተማረከ ሰው ለምን ሰውረህ ትወስድብኛለህ? ልጆቼን ስሜ መርቄ መሸኘት አይገባኝምን? ብሎ እርቅ ደም ያደርቅ እንዲሉ ጠቦት አርደው ተራርቀው ተማምለው ተለያይተዋል። ዘፍጥረት ምዕራፍ 31። ከዚህ ታሪክ የምንማረው እግዚአብሔርን የምንፈራ ከሆነ የሚጠሉንና ክፉ የሚያስቡብንን ሰዎች እግዚአብሔር እንደሚገስጽልን እንገነዘባለን። ነቢዩ ኤልሳም በሰማርያና በሶሪያ መካከል ሬማት የምትባል ሀገር አለች። የሰማርያው ሲበረታ ወደ ሰማርያ፣ የሶሪያው ሲበረታ ወደ ሶሪያ ግዛት ትሆናለች። ይህችን ሀገር ወልደ አዴር ጨምሮ ሊገዛ ታሰበ። ኤልሳ ይህን አውቆ ኢዮራምን እንዲህ ብሎ መክሮብሃልና አስቀድመህ ቅጠርበት አለው። ኢዮራምም አስቀድሞ ቀጠራት። ለወልደ አዴር ሄደው ነገሩት። እንዳልቀደም ብዬ አስቀድሜ ድንኳን ቀጥሬ ሰው መርጬ በቆይታ መከርኩ። ምስጢሬን እያወጣ የሚነግርብኝ ይህ ማን ነው ብሎ ተበሳጨ። ስንኳን የተናገርከውን ያሰብከውን መርምሮ የሚያውቅ ነቢይ ስላለው ነግሮት ይሆናል አሉት። ወዴት አለ አላቸው። ዶታይን ይኖራል አሉት። ሄዳችሁ አምጡት ብሎ ብዙ ሰራዊት ላከ። ነቢዩም እንደሚመጡበት አውቆ ነቢዩ ኤልሳ በዚያች ሌሊት ተግቶ ሲጸልይ አድሯል። ደቀ መዝሙሩም ወጥቶ ሳለ አይቶ መምህር፣ ዙሪያችንን በሰራዊት ተከበናል አለው። ኤልሳም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ደቀ መዝሙሩ ግን መጨነቁን አልተወም። ኤልሳም የደቀ መዝሙሩን ጭንቀት ተመልክቶ አቤቱ የዚህን ሕፃን ዓይኖቹን ግለጥ ብሎ ጸለየ። እስኪ ወጥተህ እይ አለው። ወጥቶ ቢያይ መላእክት በአፍራሰ እሳት በሰረገላ እሳት ሆነው ዙሪያውን ቆመው አያቸው። ገብቶ ለኤልሳ ነገረው። ሲነጋ አቤቱ እነዚህን ሰዎች ዓይናቸውን አሳውራቸው ብሎ ቢጸልይ ዓይናቸው ተሰወረባቸው። ወጥቶ ማንን ትሻላችሁ አላቸው። ኤልሳን አሉት። ቦታው ከዚህ አይደለም፣ ኑ ልውሰዳችሁ ብሎ እየመራ ይዟቸው ሄደ። ከከተማው ሲደርሱ ዓይናቸውን ግለጥላቸው ብሎ ጸለየ። ዓይናቸው ቢገለጥ ከተማውን አይተው ደነገጡ። አይዟችሁ ብሎ ገብቶ ለኢዮራም የወልደ አዴር መልእክተኞች ሊይዙኝ መጥተው ነበረ፣ ይዣቸው መጥቻለሁ አለው። ስጠኝ ልግደላቸው አለው። አይሆንም፣ የእግዚአብሔር ምርኮኞች ናቸው፣ ለእነዚህ ገቢረ ሰናይ ማድረግ ይገባል ብሎ አብልቶ አጠጥቶ በሰላም ወደ አገራቸው ሸኝቷቸዋል። ሁለተኛ ነገሥት ምዕራፍ 6 ቁጥር 8። ነቢዩ ዳዊት ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል፣ ከመከራ ሥጋ ከመከራ ነፍስ ያድናቸዋል፣ ይታደጋቸዋል ብሎ የዘመረው ስለዚህ ነው። መዝሙር 33። ዳግመኛም ፈሪሃ እግዚአብሔር የኃይል ምንጭ እንደሆነም ሲዘምር እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል ሲል ተናግሯል። መዝሙር 24 ቁጥር 14። አምስተኛው እግዚአብሔርን መፍራት ተድላ ደስታን ይሰጣል የሚለው ነው። እግዚአብሔርን የሚፈሩ ሰዎች በተድላ በደስታ ይኖራሉ። መከራ እንኳ ቢገጥማቸውም በመከራቸው ውስጥ እንዲደሰቱ ያደርጋቸዋል። ቅዱሳን ሐዋርያት በቢጽ ሐሳውያን ሲገረፉና ሲታሰሩ ልዩ ልዩ መከራና ግፍ ሲፈጸምባቸው ደስ ይላቸው ነበር። ወንጌላዊ ሉቃስ የሐዋርያትን ሥራ በመዘገበበት አንቀጽ ላይ ሲናገር ሐዋርያትንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱ ግን ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር በማለት መከራ ለሐዋርያት የደስታቸው ምንጭ የጸጋቸው ምስክር መሆኑን ተናግሯል። የሐዋርያት ሥራ ምዕራፍ 5 ቁጥር 40።
ፈሪሃ እግዚአብሔር የደስታ ምንጭ እንደሆነ ጥበበኛው ሲራክም ሲናገር እግዚአብሔርን መፍራት ክብር ነው፣ የሚያስመካና የልብ ተድላ ደስታ ነው ሲል መመካትስ ካለብን በፈሪሃ እግዚአብሔር እንደሆነ ተናግሯል። ሲራክ 1:12። በምድር ላይ ሳለን ከምንቀበላቸው በረከቶችና የሰውን ልቦና ደስ ያሰኛሉ ከሚባሉ ጸጋዎች አንዱና ዋናው የሰውን ልቦና ደስ የሚያሰኘው ፈሪሃ እግዚአብሔር እንደሆነ ሲራክ እንዲህ አለ። ገንዘብና ባለጠግነት ልቦናን ደስ ያሰኛሉ፣ ከሁለቱ ይልቅ እግዚአብሔርን መፍራት ይበልጣል። እግዚአብሔርን መፍራት የምታሳጣው የለም፣ አጋዥም አትሻም በማለት እግዚአብሔርን መፍራት ምንም የሚያሳጣ ነገር እንደሌለ ተናግሯል። መጽሐፈ ሲራክ ምዕራፍ 40 ቁጥር 26። እግዚአብሔርን መፍራት የጥበብ መጀመሪያ ብቻ ሳይሆን የመልካም ነገሮች ሁሉ መገኛ ምንጭ ነው። ነቢዩ ዳዊትም እግዚአብሔርን የሚፈራ ሰው ከኃጢአት በስተቀር አንዳች ነገር እንደማያጣ ከመልካም ነገር ሁሉም እንደማይጎድል ሲመሰክር በእርሱ የሚታመን ሰው ምስጉን ነው፣ የሚፈሩትም አንዳችን ነገር አያጡም። ቅዱሳኑ ሁሉ እግዚአብሔርን ፍሩት፣ ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ በማለት ለነፍስና ለሥጋ ደስ የሚያሰኝ መልካም የሆነውን ሁሉ የሚያጎናጽፍ ፈሪሃ እግዚአብሔርን ሲማሩት ወይም ሊማሩት ሊለማመዱት እንደሚገባ ተናግሯል። መዝሙር 33 ቁጥር 9። ፈሪሃ እግዚአብሔር የሌላቸው ባለጠጎች ይደኸያሉ፣ ይራባሉ። ፈሪሃ እግዚአብሔር የሌላቸው ባለስልጣናት ይሻራሉ፣ ይዋረዳሉ። ምክንያቱም የክብርና የመልካም በረከቶች መገኛ የሆነውን እግዚአብሔርን መፍራት አልያዙምና። ስድስተኛው እግዚአብሔርን መፍራት የሚያስገኘው ጥቅም ሞገስ ያስገኛል የሚለው ነው። ንጉሥ ዳዊት እግዚአብሔርን ይፈራ ስለነበር በሁሉም ነገር እግዚአብሔር ሞገስ ሆኖታል። ገና በ12 ዓመቱ መምለኬ ጣዖት፣ መዝገበ ኃጢአት፣ ትዕቢትን የተሞላ የሥጋ ስብስብ፣ የሰይጣን ቅልብ፣ የጣዖት ድልብ፣ ቁመቱ 6 ክንድ ከስንዝር የሆነውን ጎልያድን በወንጭፍ ድንጋይ የመጣል ኃይል ሰጠው። ዳዊት ታናሽ ብላቴና ነው። በዚያ ላይ ደግሞ እረኛ ነው። ነገር ግን ኃይለ እግዚአብሔር በእርሱ ላይ ስለነበረ ንጉሥ ሳኦል ሳይቀር እረኛ ዳዊትን ይፈራው ጀመር። ይህ ሁሉ የእግዚአብሔር ጸጋ ነው። ሰው ታሞ እንጂ ፈርቶ አይሞትም ይባላል። ዳዊት መጣ ሲባል ግን ደንግጦና ፈርቶ የሞተ ሰው እንዳለ ታሪክ ይነግረናል። አንደኛ ሳሙኤል ምዕራፍ 25 ቁጥር 1። ዳዊት እግዚአብሔርን በመፍራት በሰዎች ብቻ አይደለም፣ በአንበሶችና በነብሮች ላይ የመፈራት ሞገስ ነበረው። አንበሶችና ነብሮች ገና የዳዊትን ገጽ ሲመለከቱ፣ ድምፁን ሲሰሙ የነጠቁትን ግልገል ካፋቸው ጥለው ይሸሹ ነበር። በአንጻሩ ደግሞ እንደ ጀግንነቱ ጨካኝ አይደለም፣ በርኅራኄ የተሞላ መሪም ነበር። ከአንድም ሁለት ጊዜ ሳኦልን መግደል ሲችል እግዚአብሔር የመረጠውን አልገልም ብሎ እግዚአብሔርን ፈርቶ እራርቶ ትቶታል። አንደኛ ሳሙኤል ምዕራፍ 24 ቁጥር 1፣ ምሳሌ 22 ቁጥር 4፣ ምሳሌ 30 ቁጥር 7፣ ያዕቆብ ምዕራፍ 4 ቁጥር 6። ሰባተኛው እግዚአብሔርን መፍራት የጸሎት ኃይል ነው። ምንጊዜም ጸሎት ቅድመ እግዚአብሔር ለመድረስ ኃይል የሚያገኘው ፈሪሃ እግዚአብሔር ባደረበት ሰውነት የቀረበ ከሆነ ነው። ጻድቃን እግዚአብሔርን ስለሚፈሩ ጸሎታቸው እንደ ዓይነ ጥቅሻ ፈጥኖ ቅድመ እግዚአብሔር ደርሶ ወዲያው መልስ ያመጣል። ነቢዩ ዳዊት የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎችም ወደ ልመናቸው ናቸውና ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል በማለት በፈሪሃ እግዚአብሔርና በተሰበረ ልብ ሆኖ የተጸለየውን ጸሎት እግዚአብሔር ፈጥኖ እንደሚሰማና መልስ እንደሚሰጥ በነቢዩ አድሮ ተናግሯል። መዝሙር 33 ቁጥር 15። እግዚአብሔርን የሚፈራ የመቶ አለቃ ቆርኔሌዎስ ጸሎቱ ተሰምቶለት ለአሚነ ክርስቶስ እንደበቃ ቅዱስ መጽሐፍ ይነግረናል። በቂሳሪያ ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አድርጓል አለው ሲል የቆርኔሌዎስ ጸሎቱና ምጽዋቱ በእግዚአብሔር ፊት ያረገው በፈሪሃ እግዚአብሔር ሆኖ ስላቀረበው እንደሆነ እንገነዘባለን። የሐዋርያት ሥራ ምዕራፍ 10 ቁጥር 2፣ ዘዳግም ምዕራፍ 10 ቁጥር 16። ስምንተኛ፣ እግዚአብሔርን መፍራት ልቦናን ለመከራ ታዘጋጃለች።
እግዚአብሔርን መፍራት ልቦናን ለመከራ ታዘጋጃለች ሲባል እግዚአብሔርን የሚፈሩ ሰዎች ምንጊዜም ቢሆን በእግዚአብሔር ስም ምክንያት ለሚመጣባቸው መከራ ራሳቸውን ያዘጋጃሉ። እግዚአብሔርን የሚፈሩ ሰዎች ሁሉ ሕይወት አልጋ ባልጋ እንደማይሆንላቸው፣ በሃይማኖታቸው ብዙ መከራ እንደሚገጥማቸው አስቀድመው ስለሚያውቁ በተጠንቀቅ ይቆማሉ ማለት ነው። መከራም ሲመጣባቸው እንደ ልዩ ነገር አይቆጥሩትም። ይጠብቁት የነበረው ስለሆነ በሆነም ጊዜ አይደነቁም፣ አይደነግጡም። ሐዋርያው ቅዱስ ያዕቆብ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት በማለት መከራ ሲመጣ ዋጋ ልትሰጠኝ ክብሬን ልታበዛልኝ እንኳን መጣህልኝ ብላችሁ ደስ ይበላችሁ እንጂ አትማረሩ ሲል ተናግሯል። ያዕቆብ ምዕራፍ 1። ለምሳሌ የአባታችን የኢዮብን ታሪክ ብንመለከት ለዚህ ጥሩ ማሳያ ይሆነናል። አባታችን ኢዮብ ያ ሁሉ የመከራ ውርጅብኝ የወረደበት እግዚአብሔርን በመፍራቱ ምክንያት የመጣበት ሰይጣናዊ ክስ እንደሆነ ታሪኩ እንዲህ ብሎ ይጀምራል። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበር በማለት ኢዮብ እግዚአብሔርን በመፍራት የኖረ ፍጹም ደግና ቅን ሰው እንደሆነ ይመሰክራል። ኢዮብ ምዕራፍ 1 ቁጥር 1። ነገር ግን የሰውን ፍጹምነትና ቅድስና ፈጽሞ የሚጠላ ለሰው የማይራራ ከሳሽ ሰይጣን ኢዮብን ይከሰው ጀመረ። አለኝ ከሚለው ሀብትና ንብረት ጀምሮ አካሉንም ሳይቀር አወደመበት። አባታችን ኢዮብ ግን ፈተናውን ይጠብቅ ስለነበር በአንደበቱ ሐሰት በልቡ ክደት አልተገኘበትም። እግዚአብሔርን ከማመስገን በቀር ቅንጣት ያህል አላማረረም። ስለዚህ ፈሪሃ እግዚአብሔር ሰውነታችንን ለመከራ የምታዘጋጅ እንደሆነች እንረዳለን። ሲራክ ምዕራፍ 2 ቁጥር 18። ዘጠነኛው እግዚአብሔርን መፍራት የታዛዥነት መገለጫ ነው። እግዚአብሔርን የሚፈሩ ሰዎች ለእግዚአብሔር ፈቃድ ራሳቸውን ለማስገዛት ዘወትር የተዘጋጁ ናቸው። በሕይወታቸው ከራሳቸው ሐሳብ ይልቅ የእግዚአብሔርን ሐሳብ ያስቀድማሉ። ለምሳሌ አብርሃምን ብንመለከት የሚያስተምረው መምህር ሳይኖር አርአያነትና አብነት የሚሆነው ሳያገኝ በሕገ ልቦና ተቃኝቶ እግዚአብሔርን በሥነ ፍጥረት ተመራምሮ ያገኘ፣ አግኝቶም በሃይማኖትና በምግባር ደስ ያሰኘ ታላቅ አባት ነው። እግዚአብሔርም ለዚህ እምነቱ አዎንታዊ ምላሽ ሰጥቶታል። የሚባርኩህ ይባረኩ፣ የሚረግሙህ ይረገሙ፣ ለበረከት ሁን ብሎ ባረከው፣ አከበረው፣ ከፍ ከፍም አደረገው። አብርሃም እግዚአብሔርን ከመፍራት ፈቀቅ ያለበት ጊዜ ባለመኖሩ በእግዚአብሔርና በአብርሃም መካከል ይህ ነው የሚባል ቅሬታ እስካሁን አልተመዘገበም። አባታችን አብርሃም እስከ ረፍቱ ድረስ በእግዚአብሔርም ሆነ በሰዎች ዘንድ ተወዳጅ ሆኖ መዋዕለ ዕድሜውን ያጠናቀቀ አባት ነው። እግዚአብሔር አብርሃምን ልጁን እንዲሰዋለት በጠየቀው ጊዜ ያለማመንታት ለመሰዋት ሲዘጋጅ እግዚአብሔርም በእምነቱ ተደስቶ እንዲህ ሲል መስክሮለታል። አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንኩ አሁን አውቄአለሁ በማለት ለታዛዥነቱ ምክንያት የሆነው እግዚአብሔርን መፍራቱ እንደሆነ አስገንዝቦናል። ዘፍጥረት ምዕራፍ 22 ቁጥር 12። አብርሃም እግዚአብሔርን በመፍራት ብዙ ትሩፋትን ፈጽሟል። ብዙ ታምራትም ተደርጎለታል። ስምህን አከብረዋለሁ ባለው አምላካዊ ቃል መሰረት ክርስቲያኖችም ሆኑ ክርስቲያን ያልሆኑ አብርሃምን የማይወድ ስሙን በክፉ የሚያነሳ ትውልድ እስካሁን በዚች ምድር ላይ የለም። የረገሙህን እረግማለሁ ባለው ቃል መሰረት በሚስቱ በሳራ ምክንያት ፈርዖንንና ቤተሰቡን በታላቅ መቅሰፍት ገስጾለታል። ዘፍጥረት 12። አምስቱ ኃያላን ነገስታት አሕዛብን ከነሰራዊታቸው ድል አድርጎ ሎጥን ከነሙሉ ሀብቱ እንዲመለስ ረድቶታል። ከድሉ በኋላም ከታላቁ ካህን መልከጼዴቅ እጅ ህብስተ አኮቴትና ጽዋ በረከት በመቀበል ምስጢረ ስጋዌ ተገልጦለታል። ዘፍጥረት 14 ቁጥር 12። ምንም ከማንም ምክር የማያስፈልገው ማንንም የማያማክር እግዚአብሔር ሰዶምንና ገሞራን በኃጢአታቸው ምክንያት በእሳት ለማጋየት በተዘጋጀበት ዕለት እኔ የማደርገውን በውኑ ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል በማለት እንደ ወዳጅ አማክሮታል። ፈጣሪውን በእንግዳ መልክ ተቀብሎ ከቤቱ እንደ አቅሙ ያስተናገደ የመጀመሪያ ሰው ነው። ዘፍጥረት 18 ቁጥር 1። ስለዚህ ለእግዚአብሔር መታዘዛችን እግዚአብሔርን የመፍራታችን ውጤት መሆኑን ከአብርሃም እንማራለን። አስረኛ፣ እግዚአብሔርን መፍራት የመታመን ውጤት ነው። እግዚአብሔርን የምንፈራው ስለምናምነውና ስለምንታመነው ነው። አባቶቻችን በዱር በገደል ግርማ ሌሊቱን፣ ድምፀ አራዊቱን፣ ጸባ አጋንንቱን የማይፈሩት በእግዚአብሔር ስለሚታመኑ ነው። የተማመኑበትን አምላክ ደግሞ በፍቅር ይፈሩታል።
ይመኩበታል። መፍቀሬ ጥበብ ሶሎሞን እግዚአብሔርን ለሚፈራ ታላቅ መታመን አለው፣ ለልጆቹም መጠጊያ ሆኖ ይኖራል በማለት እግዚአብሔርን ፈርቶ የሚኖር ሰው ከራሱም አልፎ ለልጆቹ አምባ መጠጊያ እንደሚሆን መስክሯል። ምሳሌ 14። ኢዮብም በሕይወታችን የፈሪሃ እግዚአብሔር ግንብ ሲፈርስ ሰውነታችን ለኃጢአት ደዌ እንደሚጋለጥ ሲናገር አንተም እግዚአብሔርን መፍራት ታፈርሳለህ፣ በእግዚአብሔር ፊት አምልኮን ታስቀራለህ፣ በደልህ አፍህን ያስተምረዋል በማለት ከልቦናችን ፈሪሃ እግዚአብሔርን ማጥፋት ማለት ኃጢአትን መለማመድ፣ አምልኮትን ማስቀረት ማለት እንደሆነ ነግሮናል። ኢዮብ 15። በእግዚአብሔር የሚተማመን ክርስቲያን ምንም ማንም አያስፈራውም። ነቢዩ ዳዊት ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው ብሎ የዘመረው እግዚአብሔርን በፍጹም ልቡ ስላመነ ነው። መዝሙር 26። ቅዱስ ዮሐንስም በራእዩ እግዚአብሔርን ፍሩ፣ ክብር ስጡት፣ ሰማይንና ምድርን ባህርን የውሃን ምንጮች ለሠራው ስገዱለት ሲል ፈሪሃ እግዚአብሔር የአምልኮት መጀመሪያ ከመሆኑም በላይ በእግዚአብሔር የመታመን ውጤት እንደሆነ ይነግረናል። ራእይ ምዕራፍ 14 ቁጥር 6። 11ኛው እግዚአብሔርን መፍራት ያስመሰግናል። እግዚአብሔርን የሚፈሩ ሰዎች በእግዚአብሔርም ሆነ በሰዎች ዘንድ የተመሰገኑ ናቸው። ጥበበኛው ሰሎሞን ከውበት ከሀብትም ሁሉ እግዚአብሔርን መፍራት ተመራጭና ተወዳጅ እንደሚያደርግ ሲናገር ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች፣ ከእጇ ፍሬ ስጧት፣ ስራዎቿን በሸንጎም ያመስግኗት በማለት በሴቷ በኩል የወንዱንም ጭምር መናገሩ ነው። ውበትና ደም ግባት ካለው ሰው ይልቅ እግዚአብሔርን የሚፈራ ሰው የተመሰገነ ነው ሲል ነው። ምሳሌ 31። ከፈሪሃ እግዚአብሔር የተለየ ውበት በሰውም ሆነ በእግዚአብሔር ዘንድ ሲያዋርድና ሲያስነቅፍ ነው የሚታየው። 12ኛ እግዚአብሔርን መፍራት ወደ ንስሐ ይመራል። እግዚአብሔርን የሚፈሩ ሰዎች ቢያጠፉ እንኳ ወዲያው ንስሐ ገብተው ከጥፋታቸው ይመለሳሉ። በፈጸሙት ስህተት ወዲያው ይጸጸታሉ። በምክንያት ሳይዘናጉ፣ ጊዜ ሳይሰጡ፣ በሁኔታ ሳያመነቱ ይቅርታ ይጠይቃሉ። ለምሳሌ የንጉሥ ሕዝቅያስን ታሪክ ብንመለከት በሕዝቅያስ ዘመነ መንግስት ሰናክሬም የተባለ ንጉሥ ወይም ገናና ንጉሥ ክተት ሰራዊት ምታ ነጋሪት ብሎ ጦሩን ወደ ኢየሩሳሌም አዘመተ። ሕዝቅያስም ይህን ሰምቶ እንደማይቋቋመው አውቆ ልብሱን ቀደደ፣ ማቅ ለብሶ ወደ እግዚአብሔር ቤት ወጣ። ወጥቶም ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ ፈጣሪያችን ሆይ፣ ይህች ቀን የመከራና የውርደት ቀን ናት። በስምህ በተጠራው ሕዝብ ላይ በሚገዳደረው በሰናክሬምና በሰራዊቱ ላይ እባክህን ኃይልህን ግለጥ፣ ሕዝብህንም ከውርደትና ከጥፋት አድን ብሎ ጸለየ። እግዚአብሔርም ጸሎቱን አደመጠ። ቅዱስ ሚካኤልን ልኮ ሰናክሬምንና ሰራዊቱን ተኝተው ባደሩበት ሌሊት የሬሳ ክምር አደረጋቸው። ከድሉም በኋላ ሕዝቡ በቀኝ እጅህ ሳትወረውር በግራ እጅህ ሳትመክት ጠላት የጠፋልህ ኃያል ንጉሥ አንተ ነህ። የአሕዛብ አለንጋ ያልጮኸባት፣ እንግዳ ፈረስ ያልረገጣት ድንግል የተባለች ኢየሩሳሌም ናት ብለው አወደሱት። ሕዝቅያስም ድሉ የተገኘው ከእግዚአብሔር መሆኑን ዘንግቶ ምስጋናውን በደስታ ተቀብሎ እኔ ነኝ ብሎ ተመካ። ይህንን ያሰበበት ልቡ በታላቅ ደዌ ተመታ፣ ለሞትም ቀረበ። ነቢዩ ኢሳይያስም ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም እጅግ አድርጎ ተጸጸተ፣ ወደ እግዚአብሔርም አለቀሰ። እግዚአብሔርም ለኢሳይያስ ጸሎትህን ሰምቻለሁ፣ እንባህንም ተመልክቻለሁ፣ በዕድሜህም ላይ 15 ዓመት ጨምሬልሃለሁ ብለህ ንገረው ብሎ አዘዘው። ኢሳይያስም ለሕዝቅያስ ሄዶ ነገረው። ወዲያውኑ ነቢዩ ኢሳይያስ አዝቀ በለስ አስመጥቶ በበለስ ደም ቁስሉን ቢቀባለት ከደዌው ተፈውሷል፣ ኃጢአቱ ተደምስሷል። 15 ዓመት ተጨምሮለት በመንበረ መንግስቱ ጸንቶ ኖሯል። ሁለተኛ ነገሥት ምዕራፍ 19። በዚህ መሰረት መፍቀሬ ጥበብ ሰሎሞን ለሰው ልጅ ሁለንተናዊ ደህንነቱ ፈሪሃ እግዚአብሔር እንደሆነም ሲናገር ይህ የሰው ሁለንተናው ነው፣ እግዚአብሔርን ፍራ ትእዛዙንም ጠብቅ ሲል አስቀምጧል። መክብብ 12 ቁጥር 13። አባታችን ኢዮብም ሰውንም እግዚአብሔርንም መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው በማለት አጽንኦት ሰጥቷል። ኢዮብ 28 ቁጥር 28። ባሕረ ጥበባት ቅዱስ ያሬድም ሲዘምር እኔ አቤቱ ይቅር በለኝ አልኩ፣ ነፍሴንም ይቅር በላት በድያለሁና አመሰግን ዘንድ እገዛልህም ዘንድ ፈቃድህንም አደርግ ዘንድ ማለዳም በፊትህ በሰላም እቆም ዘንድ አንተን መፍራት በልቤ ውስጥ ሙላ በማለት ተቀኝቷል። 13ኛ ፈሪሃ እግዚአብሔር በመንፈሳዊ ሕይወት ቆራጥ ያደርገናል። እግዚአብሔርን የሚፈሩ ሰዎች በሃይማኖታቸውና በመንፈሳዊ ሕይወታቸው ሳይወላውሉ ላመኑበት ነገር በቆራጥነት ይቆማሉ። በፊታቸው የተደቀነባቸው ሞት አዘል መከራ በተአምራት አሊያም በሰማዕትነት ይሻገሩታል። ምክንያቱም ፈሪሃ እግዚአብሔር በፊታቸው በመሆኑ ከእግዚአብሔር ውጭ ያለውን ማንኛውንም ኃይል አይፈሩም። እሳት ቢነድባቸው፣ ሰይፍ ቢሳልባቸው፣ ጉድጓድ ቢማስባቸው፣ ጦር ቢሰበቅባቸው፣ በአጠቃላይ በዚህ ምድር አለ የሚባል የማሰቃያ መሳሪያ ቢዘጋጅ ወይም ሲዘጋጅ ቢመለከቱ ቅንጣት ያህል ልባቸው አይደነግጥም። ምክንያቱም ነቢዩ ኢሳይያስ የሚያስፈራችሁ እግዚአብሔር ብቻ ይሁን ያለውን ቃል በሚገባ ስለተረዱ በተግባር ይተረጉሙታል። ኢሳይያስ ምዕራፍ 8 ቁጥር 13። ከቆራጥነት ጋር ጥንቃቄ ካልታከለበት ደግሞ ቆራጥነት ብቻውን ሊጎዳ ይችላል። እግዚአብሔርን ስንፈራ በሕይወታችን የሚገጥመንን ነገር ሁሉ በጥንቃቄ ማለፍ እንዳለብን መረዳት ይገባል። ነቢዩ ኢሳይያስ እግዚአብሔርን የሚፈሩ ሰዎች ሁሉን ነገር በጥንቃቄ ማድረግ እንዳለባቸውም ሲያሳስበን፣ አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን፣ በአምላካችን በእግዚአብሔር ዘንድ በደልና ለሰው ፊት ማድላት መማለጃም መውሰድ የለምና ሁሉን ተጠንቅቃችሁ አድርጉ አላቸው በማለት የምናደርጋትን ሁሉ በጥንቃቄ ማድረግ እንዳለብን ነግሮናል። ሁለተኛ ዜና ምዕራፍ 19 ቁጥር 6። 14ተኛ እግዚአብሔርን መፍራት ወደ ትህትና ይመራናል። 15ኛ እግዚአብሔርን መፍራት ወይም ፈሪሃ እግዚአብሔር ከራስ አልፎ ለሌላው መኖርን ያስለምደናል። የሌላው ደግሞ የተሰጠንን ጸጋ በሕይወታችን እንዲቆይ ያደርጋል። ፈሪሃ እግዚአብሔር የጥበብ ባለቤት ያደርጋል የሚሉ አሉ። እነዚህን እንግዲህ እንደ እግዚአብሔር ፈቃድ ደግሞ ወደፊት በሌላ ጊዜ የምንመለስባቸው ይሆናል። ያልተፈቀደ ፍርሃት ደግሞ የሚባልም አለ። ያልተፈቀደ ፍርሃት ስንል የማይጠቅም ፍርሃት ወይም ቅጣትንና ወቀሳን ሊያስከትል የሚችል የተከለከለ ፍርሃት ማለት ነው። ይኸውም የራሱ መነሻ ምክንያት አለው። እሱም ኃጢአት ነው። አንደኛ በኃጢአት ምክንያት ያልተፈቀደ ፍርሃት ልንጋለጥ እንችላለን። ሁለተኛ በሃይማኖት መጉደል ምክንያት ላልተፈቀደ ፍርሃት ልንጋለጥ እንችላለን። ሶስተኛ የሰዎችን ተግዳሮት መፍራት ነው። ይህ ማለት ከሰዎች ተግዳሮትና ዛቻ የተነሳ ላልተፈቀደ ፍርሃት ልንጋለጥ እንችላለን የሚሉ ናቸው። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ከእግዚአብሔር ፍርሃት ጋር ወይም ደግሞ እግዚአብሔርን ከመፍራት ጋር በሕይወታችን ልንኖርበት ልንተገብረው የሚያስፈልገውን ይኸው አምላካችን እንግዲህ በሁለት ክፍሎች እንድንማር ፈቅዶልን ሰምተናል። ብዙዎቻችን እንግዲህ የምንቸገርበት ቃለ እግዚአብሔር በተለያየ መልኩ መነገሩ አይቀርም። እኛም ሁላችንም ባገኘነው አጋጣሚ ሁሉ የእግዚአብሔርን ቃል እንሰማለን። ወደ ራሳችን ስናመጣው ነው ፈተና የሚሆንብን። ስለ እግዚአብሔር ፍርሃት እንኳን በዚህ በሁለት ቀናት እንኳን ወይም በሁለት መርሃ ግብሮች እንኳን የሰማነው ብዙ ነገሮቻችን የሚያስተካክል፣ እሱን በመፍራታችን የምናገኘው በረከት እንዲህ በቃላት የሚገለጽ በቁጥር ይሄ ይሄ ነው ተብሎ የሚዘረዘር እንዳልሆነ እንድንረዳው ነው። ስለዚህ እንዲህ አይነት ነገሮችን ስንሰማ አምላኬ ሆይ አንተን ሳልፈራ የኖርኩበትን ዘመን እንደኖርኩበት አትቁጠረው፣ በቸርነትና በምሕረትህ በድፍረት የሰራሁትን የድፍረት ኃጢአት እንዳይገዛኝ እኔም ባሪያህን ጠብቀኝ፣ ያን ጊዜ ፍጹም ሆናለሁ እንዳለ ልበ አምላክ ዳዊት መዝሙር 18 ላይ የድፍረት ኃጢአት እየገዛኝ አንተን መፍራት እየተውኩኝ ብዙ ብዙ አንተን የማትወዳቸውን ነገሮች አድርጌያለሁ። እየሰማሁ እንዳልሰማሁ ለእኔ ያደረክልኝን በጣም በጣም በቃላት የማይገለጹ እጅግ በጣም በርካታ ነገሮችን እንኳን እያሰብኩ እንኳ ደግነትህን፣ መሐሪነትህን፣ ከሃሊነትህን፣ ፍቅርህን፣ መግቦትህን በመውጣት በመግባቴ ሁሉ እየጠበቅከኝ ያለውን ይህን እንኳን እያሰብኩ እንኳን አንተን በመፍራት ለአንዲት አቡነ ዘበሰማያት እንኳን መቆም አቅቶኛል። እባክህ ልቦና ስጠኝ፣ ማስተዋል ሁነኝ፣ ጥበብ ሁነኝ፣ መንገዱን ምራኝ፣ አንተን መፍራትን በልቦናዬ ሁልጊዜ ማሳድርብኝ እያልን ነው እንግዲህ በትህትና ሆነን እርሱ ባወቀ ሚስጥሩ እንዲገልጽልንና ከዚህ በኋላ ሁሌም እንለዋለን፣ ከዚህ በኋላ እንኳ በቀረልን ዘመን እንኳ አምላካችን የወደደውን ሕይወት እንድንኖር እሱ ለእሱ ረፈደ አይባልበትምና ለእግዚአብሔር አንዴ ገብቼበታለሁ። አንዳንድ ሰው እንደዛ ይላል። አንዳንዴ ገብቼበታለሁ፣ ተጨማልቄያለሁ፣ እንዲሁ አይምረኝም፣ እንዲሆኝማ እንዴት ይቀበለኛል እንዳንል ለእግዚአብሔር አንዲት ሰከንድ ንስሐ ትበቃዋለች። እንደው ከሰከንድ ያነሰም ቢሆን እንደው በደቂቃ ቢተመን እንኳ ለመድኃኔዓለም እንደው በቃ የመመለስ ነገር ብቻ ነው ከኛ የሚፈልገው። ኃጢአተኞችን አይጠላም ኃጢአትን እንጂ እየተባለ የሚነገረው ለዚህ ነው። ስለዚህ ምንም ውስጥ እንሁን ብቻ እሱን በመፍራት ከቀረብን አምላካችን ደግ አምላክ ስለሆነ ሁል ጊዜም እሱን ፊት ለፊታችን እያስቀደምን ስራችንን መስራት ይገባናል። ያየኛል፣ ይመለከተኛል፣ ጥሩ ስሰራ ያመሰግነኛል፣ ክፉ ስሰራ ደግሞ ተው እያለ እየቆነጠጠ ይመልሰኛል፣ የምወዳቸውን እቀጣቸዋለሁ ብሏልና ራእይ ምዕራፍ 3 ላይ። ስለዚህ እየወደደኝ ወይም ደግሞ ስለሚወደኝ ነው የቀጣኝ፣ እንዲህ ያደረገኝ እያልን በተለያየ መልኩ በአንዳችም ነገር ሳናማርር መድኃኔዓለም የሚወደውን መልካሙን ነገር ከሁሉ በማስቀደም እሱን በመፍራት ሁልጊዜም ስራችን እንድናከናውን ነው ቃለ እግዚአብሔር በተለያየ መልኩ እንደዚህ ሰማይና ምድር ሲያልፍ የማያልፈው ቃሉ የሚነገረን። እንግዲህ በልባችን አሳድርብን፣ ከሳሽ ወቃሽ ፈራጅ አታድርግብን እያልን እየሰማን እንድንለወጥ እሱ የትንሣኤው ጌታ በቸርነቱ እንዲረዳን አሁንም ለሁላችንም ለተናጋሪውም ለሰሚውም ነው የእግዚአብሔር ቃል በሁለት መልክ የተሳለ ሰይፍ ስለሆነ ለሁላችንም ከሳሽ ወቃሽ ፈራጅ እንዳይሆንብን እርሱን እያየን እሱን እየፈራን ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጸሎት ከምስጋና እንዳያርቅብን እየተማጸን ሕይወታችንን መምራት ያለብን። በክፍል 1 ላይ የጀመርናትን ዝማሬ እንጨርሳት። ከንቱ ነኝ እጅግ ከንቱ ከንቱ ነኝ፣ አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። እሳት ባየው ጊዜ እንደሚቃጠል ስር ነኝና ጌታዬ በዚች ምድር ስኖር ሳልረግፍ በመከር እንደ ሜዳ አበባ በጉብዝናዬ ቀን ወደ ጽድቅ ልግባ፣ ወደ ጽድቅ ልግባ። ከንቱ ነኝ እጅግ ከንቱ ከንቱ ነኝ፣ አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። በ70 80 ተሰፍሯል ዕድሜ፣ ውበት ደም ግባቴም ይወድቃል ከላዬ። አንድ ብርና ወርቁን ይወስዳል ያለፋው፣ አንተነ ለሰው ልጅ የፍጻሜ ተስፋው፣ የፍጻሜ ተስፋው። ከንቱ ነኝ እጅግ ከንቱ ከንቱ ነኝ፣ አንተን ካልፈራሁኝ አንተን ካልሰማሁኝ እጅግ ከንቱ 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 ነኝ። ጠቢቡ ሰለሞን በመጽሐፈ መክብብ ሁላችንም እንደምናነበው ገለጥ ብናደርግ የመጀመሪያው ምዕራፍ ራሱ የሚናገረው ይሄ ነው። በኢየሩሳሌም የነገሰ የሰባኪው የንጉሱ ዳዊት ልጅ ቃል እያለ ይናገራል። የሰባኪው የዳዊት ልጅ ቃል ካለ በኋላ ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ይሄዳል፣ ትውልድም ይመጣል፣ ምድር ግን ለዘላለም ነው። ፀሐይም ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች ካለ በኋላ ቁጥር 8 ላይ ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም፣ ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። የሆነው ነገር ሁሉ ወይም የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው፣ ከፀሐይም በታች አዲስ ነገር የለም እያለ ይነግረናል። እናንተ ብታነቡት እንደውም እዚህ ላይ ማስቀምጠንላችኋል። መጽሐፈ መክብብ ሙሉውን 12ቱንም ምዕራፍ እዚህ ማህደረ ተዋህዶ ላይ ታገኙታላችሁ። እዛ ላይ ገብታችሁ ሙሉን ብትሰሙት እጅግ በጣም በርካታ ስለ ከንቱነት ወይም ደግሞ ልንመከራቸው የሚያስፈልጉ መጽሐፈ መክብብ የሚነግረን እጅግ በጣም በጣም በርካታ ቁም ነገሮች እናገኝበታለን እና መለስ ብላችሁ ጊዜ ሲኖራችሁ ከፈት አድርጋችሁ ልትሰሙ ትችላላችሁ። Playlist የሚለው ላይ ወደታች ወረድ ብትሉ ታገኙታላችሁ፣ ሁሉም ምዕራፉን ማለት ነው። እንግዲህ አምላካችን መቼስ በተለያየ መልኩ ይኸው እየነገረን እያስተማረን ነውና እኛም ራሳችን እንግዲህ ከማለፋችን ከመጠራታችን በፊት እርሱን አምላካችን እየፈራን ስሙን እየጠራን እንድንኖር ልቦናውን ማስተዋሉ እንዲያድለን አሁንም ፈቃዱ ይሁንልን። የትንሣኤው ጌታ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምርልን።
እያልነው እንማጸነውና የዛሬው መርሃ ግብራችን ጠቅለል እናደርጋለን። በቀጣዩ በሌላ መርሃ ግብር እንመለሳለን። ስንከታተል የነበረው መርሃ ግብራችን የተላለፈልን በማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችን ነው። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው መንፈሳዊ አገልግሎታችን መድኃኔዓለም እድሜውን አበድሮ የቀጠሮ ሰዎች ብሎን ደግሞ በሌላ መርሃ ግብር ተመልሰን እሱ የወደደውን ነገር እሱ ራሱ ነው የሚያስተምረው፣ በልብ የሚያሳድርም እሱ ነው። ከሳሽ ወቃሽ ፈረጅ አታርግብን እያልን ልንሰማው የሚያስፈልገንን ደግሞ ሌላው ከማያልቀው ከቅድስት ቤተክርስቲያናችን ጓዳ እያወጣን የምንሰማውን ትምህርታችንን በመቀጠል እናደምጣለን። ይህን መርሃ ግብር የምታደምጡ ሁሉ ለሚያደምጡ ሁሉ አድርሱልን። ምናልባት እንግዲህ አንዳንዴ ሊረዝም ይችላል፣ እንደዚህ እንደ ዛሬው አይነት ያውም ቆርጠነው ነውና ለሶስተኛ አራተኛ ክፍል ካደረግነው እንደው በአንዴ እንደዚሁ ለመስማት እንዲመቸን በማለት ነው ቆራርጠን ከምናደርሳችሁ። ለሁሉም ግን ይህንኑ ራሱ የሰማነውን በትህትና በትዕግስት ሆነን ሰምተን ለፍሬ እንዲያደርግልን ሁልጊዜም እየተማጸን ነው እንድንሰማው ያስፈልገናልና ይህንኑ ለዋጋ ለበረከት ያድርግልን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። እሱን አምላካችን የሚፈሩ ሰዎችን በቸርነቱ ያብዛልን። ደግነቱን ለሁላችንም ለሀገራችን ለሕዝባችን ያደርግልን። የእኛንም መጨረሻ ርርተ ሕሊና ርርተ ልቦና ወላዲተ አምላክ አማላጅቱ ታሳምርልን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁንም በትንሣኤው ብርሃን እስከ መጨረሻው ድረስ እሱን ያንን ብርሃን እያየን እንድንመላለስ መድኃኔዓለም መንገዱ እንዲያሳየን እንዲያመለክተን ፍለጋው እንዲያስተምረን ፈቃዱ ከሁላችን ጋር ይሁንልን። አሜን።